የሴቶችን አቅም በማሳደግ በሀገሪቱ ላይ የሚስተዋሉ ግጭቶችን በዘላቂነት ለመፍታት እየሰራ መሆኑን የአፍሪካ ሴቶች ሰላምና ደህንነት ኢንስቲትዩት አስታወቀ። ኢንስቲትዩቱ የኢትዮጵያ ሴቶች ሰላምና ደህንነት አጀንዳን በተጠናከረና አካባቢያዊ በሆነ መልኩ ለመገንባት የሚያስችል የማስጀመሪያ አውደ ጥናት አካሂዷል። አማረ ሊቁ።
የአፍሪካ ሴቶች ሰላምና ደህንነት ኢንስቲትዩት በአየርላንድ መንግስት በተገኘ የገንዘብ ድጋፍ በአማራ፣ በትግራይና አፋር ክልሎች ሴቶችን በሰላምና ደህንነት ዙሪያ አቅማቸውን ለማጎልበት እየሰራ ይገኛል። ኢንስቲትዩቱ ሴቶች በአካባቢያቸውና በሀገሪቱ የሚታዩ የሰላም ችግሮችን በዘላቂነት እንዲፈቱ አቅማቸውን ለመገንባት ያለመ የማስጀመሪያና የማስተዋወቂያ አውደ ጥናት ከአጋር አካላት ጋር በባህር ዳር አካሂዷል። የአፍሪካ ሴቶች ሰላምና ደህንነት ኢንስቲትዩት ፕሮግራም አስተባባሪ ወይዘሮ ማህደር ዳዲ ሴቶች በአካባቢያቸው በሚከሰቱ የሰላም ችግሮች ቅድሚያ ተጠቂ በመሆናቸው በስልጠና አቅማቸውን በማሳደግ ችግሮችን በዘላቂነት ለመፍታት አልሞ እየሰራ ያለ ተቋም መሆኑን ተናግረዋል። ፕሮጀክቱ ዳር እንዲደርስና የሀገሪቱ ችግሮች በዘላቂነት እንዲፈቱ አጋር አካላት ከፕሮጀክቱ ጋር በጋራ እንዲሰሩም ጥሪ አቅርበዋል።
ሴቶች እንደ ሀገር አስተዋጽኦ እንዲያደርጉ አቅማቸውን ከማጎልበት፣ አበረታቶ ወደፊት ለፊት ከማምጣት፣ የተጀመሩ ስራዎችን በማበረታታት ደግሞ የተሻለ ያማረ ውጤት እንዲኖራቸው ከማድረግ አንጻር ሁሉም ማህበረሰብ ተባብሮ ቢሰራ።
በግጭት ወቅት ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች ይበልጥ ተጋላጭ ናቸው ያሉት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ የአፍሪካ ሴቶች ሰላምና ደህንነት ኢንስቲትዩት ክልሉ ሲናፍቀው የቆየ ድርጅት በመሆኑ በአደረጃጀታቸው እስከ ቀበሌ ድረስ እንዲወርድ ኃላፊነታቸውን እንደሚወጡ ተናግረዋል።
ነገ ከነገ በኋላም ወደሚፈጸምበት ወረዳ፣ ዞን፣ ቀበሌ ስትሄዱ ነገሮችን ሁሉ በጋራ አብረን እንደምንሰራና ወርዳችሁ መስራት የምትችሉበት እድልም እንዳለ እንድታውቁና ፕሮግራሙን ስንፈልገው የመጣና አብረን ለመስራት ደግሞ ዝግጁ የሆነን እንደሆነ በዚሁ ቃል ለመግባት ነው። ፕሮግራሙን በዋናነት በጋራ አብረን እንፈጽማለን የሚለውን ወስዳለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ዋና ጸሐፊና የአማራ ክልል የሃይማኖት ተቋማት ጉባኤ አባል መላከ ብርሃን ፍስሐ ጥላሁንና የአማራ ክልል ሴት ደራሲያን ማህበር ፕሬዚዳንት ወይዘሮ የወርቅ ውሃ ኃይሌ ከፕሮጀክቱ ጎን በመሆን የበኩላቸውን አስተዋጽኦ እንደሚያበረክቱም ገልጸዋል።
እናቶቻችን የማስታረቁንም ስራ ይችሉበታል። የመቆጣቱንም ከኛ ጋር ሆነው ከህብረተሰቡ ጋር ሆነው ሰላምን ለማስፈን ትልቅ ድርሻ አላቸው ተብሎ ነው ይሄ መጣ። ስለዚህ ይህን ፕሮጀክት እኛም ማስተባብረን ደግፈ ነው መሬት ላይ ማስነካት አለብን።
ኪነ ጥበብ ስራዎች አብረው ጎን ለጎን ቢሄዱ ማህበረሰቡ ባጭሩ መማር ይችላል፣ ከጥበብ መማር ይችላል ብዬ አስባለሁና ከነዚህ ፕሮጀክት ጋር አብሮ ተቀናጅቶ ቢሰራ ውጤትም ማምጣት ይቻላል።
በሀገራችን ባለፉት ዓመታት በተከሰቱ ግጭቶች ህብረተሰቡ ለተለያዩ ውስብስብ ጉዳዮች የተዳረገ በመሆኑ ለሰላም መስፈን ሁሉም የበኩሉን አስተዋጽኦ እንዲያበረክት በመድረኩ ጥሪ ቀርቧል።